ተዋል። በእርግጥ የኔ አማርኛም ብዙ ፐርፌክት ባይሆንም እስካሁን ድረስ ግን የተግባባን ነበር። መልእክት ማስተላልፈው ብዙ ሰዎች የተከታተሉት ነበር። አልሐምዱሊላህ። ምክንያቱ በሚያገናኘን በሃይማኖታዊ፣ በሀገራዊ፣ በተለያየ ነጥብ እስካሁን ድረስ ያነሳሁት የመጣሁ ነበር። በአሁኑ ሰዓት ደግሞ 2 ወር ሆነዋል። የራሴ ብሔር ማለት ነው። እኔ ከብሔር ትግራይ ስለመጣሁ፣ ትግሬ ስለሆንኩ ስዊድናዊ ዜጋ ነኝ። ግን እኛ ሁሌ የምናስበው የነበርን ወይ ደግሞ የምንጠብቀው ምንድን ነው? የኢትዮጵያ ሕዝብ አንድ ነው፣ ወንድማሞች ነው። የተለያየ ብሔር ቢሆንም እንደሱ ብለን ነው ያሰብነው። ለምን ህዝብ ትግራይ ከድሮ ጀምሮ በትግል ጊዜም ራሱ እንደሱ ነው አስተያየት የነበረው። የተለያየ ቪዲዮም ሳወርድላችሁ እዚህ የትግራይ እናቶች ሲናገሩ እኛ ከማንም ህዝብ ተዋደን ተከባብረን ነው የምንኖረው እያሉ ነበር ማለት ነው። በኢትዮጵያ ጠቅላይ ሚኒስትር ማለት ነው አብይ አሕመድ መጀመሪያ ገና ሲመጣ ጀምሮ መደመር የሚባል አይዲዮሎጂ ለሁሉ ሰው ሲዘረጋ ማለት ነው። እኛም ተደምረን መስሎን ነበር። ግን በዛ በአይዲዮሎጂ ለእኛ እንደማይመለከተን በአሁኑ በዚህ ውሳኔ የወሰነው ማለት ነው በጀኖሳይድ ተብሎ ህዝብ ትግራይ ለመጥፋት ተነስቶ እያሳየን ያለ ወይ ደግሞ በ2 ወር እስካሁን ድረስ መፍትሄ ሳይገኝበት ህዝብ ትግራይ በዚህ ችግር ተገኝቶ ምንም እህል ሳይደርሰው በዚህ ጦርነት ብቻ ሳይሆን 2 ወር በፊት እንዲሁም 3 ዓመት በፊት ወደ ትግራይ ብዙ ነገር እንዳይገባ፣ ኮሚኒኬሽን እንደቆመ ብዙ ኢንፎርሜሽኖች ለእናንተ አዲስ ነገር አይደለም። ዓለም ሙሉ እየተናገረ በዛ ስለሆነ አንዳንዱ ልነግራችሁ አይደለም፣ ግን አንዳንዱ ማስታወስ ጥሩ ነው። እንዲሁም የአንበጣ ጊዜ ራሱ በዛ ሰዓት ብዙ ድጋፍ ወይ ደግሞ አገዝ ከውጭ የትግራይ ህዝብ ሲላክ ራሱ ተከልክለዋል እንዳይገባ። እና በዚህ መደመር መቀነስ እንደነበረበት ቢነግረን ከመጀመሪያ ጥሩ ነበር። እኛ እንደማንደመር፣ ህዝብ እንዳልተቆጠርን፣ ኢትዮጵያዊ እንዳልተቆጠርን፣ በአሁኑ ሰዓት ትግሬ ተብሎ በተለያየ ችግር የወረደበት ዓለም ሙሉ ላይ ሁሉ የሚናገረው ማለት ነው። እዛ ትግራይ ህዝብ ያለ ብቻ ሳይሆን በመላ ዓለም በዲፕሎማት ሳይቀር በተለያየ ስራ ያሉ ሰዎች ትግሬ ስለሆኑ እኛ በዚህ ዘመን እንደዚህ አይነት ይከሰት ብለን አስበን አናቅም። እኛ በደርግ ጊዜ ራሱ እንደሱ አይነት አልነበረም። እኔ ልጅ ሁኜ በደርግ ጊዜ ያለፈ እንደሱ አላየንም። እና የትግራይ ህዝብ ደግሞ አሁን አይደለም ትግሉ የጀመረ፣ ከድሮ ጀምሮ ነው። ሁሌ ለትግራይ ህዝብ የሚያንበራክክ ሲመጣ እነሱ አንድ ቀን ተቀብሎ አያውቁም። እነሱ ይህን 17 ዓመት በህወሓት ትግል ተደርጎ ህወሓት ብቻ አይደለም ትግሉ የፈጸመችው፣ ህዝብ ትግራይ እያንዳንዱ አካል እያንዳንዱ ህዝብ እዛ ልጆቹ ሲሰጥ፣ ገንዘቡ ሲያወጣ፣ ጊዜው ሲያጠፋ፣ ስንት ነገር ውጭ ያለ ውስጥ ያለ ይህን ሁሉ አጠፍቶ ለራሱ ናጽነትና ለሌላ ህዝብ ናጽነት ነው ለመስጠት ያበቃው ያደረገው ማለት ነው። ለዛ ብቃት ደርሶ ሁሉም ነገር አድርገዋል ማለት ነው። ለህዝብ ትግራይ ነፃ አወጣ፣ ሌላ ህዝብም ነፃ አወጣ፣ ለጎረቤት ሀገርም ነፃ ሰጥቶ፣ ህዝቡ ግን የትግራይ ህዝብ ራሱ ምንም ብዙ ባይጠቀም በዚህ 27 ዓመት እኔ የአይን ምስክር ነኝ፣ የታሪክ ምስክር ነኝ። ከዚህ ከስዊድን ለመጀመሪያ ጊዜ አዲስ አበባ በአየርፍሎት በራሻ ስንሄድ ማለት ነው ምን እንደነበረች ኢትዮጵያ፣ ምን እንደነበረች አዲስ አበባ ለእኔ ማንም አይነግረኝም። ምክንያቱ እኔ ራሴ በራሴ አይቻለሁ። ታሪኩ በደንብ አድርጌ አይቻለሁ ማለት ነው። ስለዚህ በዚህ 27 ዓመት ደግሞ ኢትዮጵያ የት እንደነበረች የት እንደደረሰች ሁላችን እኛ ብንክድም፣ ህዝብ ኢትዮጵያ ቢክድም ታሪክ አይክድም። የዓለም ታዛብም አስቀምጠዋል። በኢኮኖሚም በምንም በምንም ብዙ ነገር ተደርገዋል ማለት ነው። ስለዚህ እነዚህ ብዙ የሚጮሁ የነበሩ በፊት ማለት ነው ተጨቆነን ብለው፣ ከነሱ አንድ ልጥራ፣ እነ ታማኝ አሜሪካ ሆኖ ስንት ነገር የሚያደርግ የነበረ ብዙ ብዙ ሰዎች ታዋቂዎች ማለት ነው አማሮ ያ መንግስቱ እንደዚህ እንደዚህ እያሉ ነበረ። ከዛ ደግሞ ድምጻችን ይሰማ ሌላ ሌላ ማአት ነበረ ማለት ነው።
በዛ ሰዓት ሲናገሩ አብይ አሕመድ እናንተ ተደምራችሁ ብሎ ሲነግራቸው ሁሉ ሰው በቃ በጣም በደስታ ያልሆነ ስሜትን ያልሆነ ሪአክሽን አድርጎ በዚህ ሰዓት ብዙ ነገር በህይወት ሰው ሲደርስ እነሱ አሁን ዝም አሉ ማለት ነው። ለምንድን ነው ዝም ያላችሁ? የኢትዮጵያ ህዝብ ብሔር ብሔረሰቦች በሙሉ እንዳላችሁ ህዝብ ትግራይ ለእናንተ የሚመለከት አይደለም። ህይወቱ ለእናንተ የሚመለከት አይደለም። እስካሁን ድረስ ብዙ ፌመሶች እማቃቸው ከነዚህ ፌመሶች ራሱ ጴንጤ ተነክቶ ብሎ የተናገረች አንዷ ሰብለ ማለት ነው። በዚህ ሰዓት ሙስሊም ይሁን ክርስቲያን ይሁን የኢትዮጵያ አካላቸው የሚሉት ማለት ነው ትግሬ እንደዚህ አይነት ጉዳት ሲደርሰው ማንም አፉ ከፍቶ አልተናገረም። ማንም ወጥቶ ይህን ትክክል አይደለም ብሎ አልተነጋገረም። ስለዚህ አብይ አሕመድ በቢቢሲ ራሱ የዓመት ውሸታሞች የተባሉ ሲያስቀምጧቸው ትራምፕ ስድስተኛ ደረጃ ሲሰጡት አብይ አሕመድ ግን ሁለተኛ ደረጃ ተሆኖ ተገኝቶ ማለት ነው። ለምን መደመር ሲል መቀነስ ነው የመጣ። ይሄ አንድ ውሸት ነው፣ አንድ ውሸት ነው፣ ትልቅ ውሸት ነው። ስለዚህ ሌላ ውሸት መዓት ውሸት ሆኖ እሱ ተሳስቶ እንደ መሪ እንኳ ቢሳሳት እነዚህ ሚኒስትሮች፣ እነዚህ የተማሩ ሰዎች፣ እነዚህ ማንም ህዝብ በዛ በፊት ስንት ነገር እየወጣ እያደረገ የነበረ፣ አሁን ግን ዝም፣ ሁሉም ዝም አለ። ለምን? ህዝብ ትግራይ ለምን ሊወጋ ስለምትፈልጉ፣ ሊጨርስ ይለቅ ብላችሁ ስለወሰናችሁ ማለት ነው። ምክንያቱ አብይ አሕመድ ለህወሓት አባሎች ቢፈልግ እንደዚህ አይነት ድርጊት አያደርግም ነበር። መጨረሻ ላይ ለሚያመጣልኝ 10 ሚሊዮን ብር ልሰጣችሁ እያለ እናንተም እየፈለጋችሁ ነው፣ እሱም እየፈለገ ነው። አላቅም ከተገኙ። እኔ ግን እስካሁን ድረስ የህዝቡ፣ የልጆቹ፣ የሴቶቹ ከስንት ኃይል በኤርትራ፣ በኢማራት፣ በሳውዲ፣ በፋኖ፣ በስንት ስንት በራሱ የፌዴራል የኢትዮጵያ ኃይል ተብሎ እንዴት ብሎ ነው ለአንድ ህዝብ እንደዚህ ጭከና በእነሱ ላይ የሚወርደው? ለምን ስለሆነ ነው? ምን ስላደረጉ ናቸው እነዚህ ህዝብ? ከእናንተ ጋር አብረን እንደግ ስላሉ፣ አብረን ችግር የለም ችግራችን እንፍታ ስላሉ። ኧረ በጣም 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 የሚገርም ነገር ነው እኮ የተከሰተ በዚህ ዓመታችን በ2020 የተገኘ። አሁን እንግዲህ 2021 ገብተናል። አላህ ለእነዚህ ሰዎች እርዳታ ያውርድላቸው። እናንተ ግን የብሔር ብሔረሰቦች በሙሉ እንዳለ እኛ ትግሬ በጣም ነው ትዝብት የወሰድነው በሙስሊሙ ላይ፣ በክርስቲያኑ ላይ፣ በህዝቡ በሙሉ እንዳለ። ምክንያቱ እናንተ አሁን የጮኻችሁ መስጊድ ነጃሺ ማን ነው የመታ ብላችሁ የምትጠይቁ የትግራይ ህዝብ እየተጨረሰ እያለቀ ደም እየፈሰሰ አንድ ቃል ሳትናገሩ መስጊድ ነው ለእናንተ አስፈላጊ ሆኖ የታያችሁ? ቤተክርስቲያን ስለፈረሰ ነው ለእናንተ ከሰው በላይ የምታዩት መስጊድና ቤተክርስቲያን ነው? መጀመሪያ እኮ ሰው መከበር አለበት። መጀመሪያ የሰው ህይወት ካለቀ መስጊድ እኮ ማንም አይገባውም፣ ቤተክርስቲያንም ማንም አይገባውም። ስለዚህ እናንተ አሁን ድምጻችን ይሰማ የሚባሉ እነዚህ ሼኾች፣ ቄሶች መርቃችሁ ወታደር የላካችሁ ሰዎች እናንተ በታሪክ እንደገባችሁ፣ በጣም በአሳፋሪ መልክ እንደገባችሁ ብዙ ሰው አሁን እንኳ ቢያንጨበጭብላችሁ ነገ ጠዋት ግን እናንተ ትክክለኛ ሰዎች እንዳልሆናችሁ ይታወቃል። እናንተም ታውቃላችሁ። ግን ለጥቅም ብላችሁ ነው። እናንተ ልትጠቀሙ ህዝብ እያለቀ አላህ የማትፈሩ ስለሆናችሁ፣ እናንተ ክርስቲያን የምትሉ እግዚአብሔር የማትፈሩ ስለሆናችሁ ህዝብ እያለቀ ዝም ብላችሁ እየሰማችሁ እንዲሁም ስትባርኩ ይህ እንደዚህ ታይቶ አያውቅም። ታይቶ በታሪክ በሂትለር ጊዜ ራሱ አልተደረገም። እንደዚህ አልተደረገም፣ በፍጹም አልተደረገም። ስለዚህ አንድ ሰው፣ አንድ ኸይረኛ፣ አንድ ጥሩ የሚያስብ፣ አንድ ባካችሁ እነዚህ እኮ ወገናችን ናችሁ ሳትሉ እንደዚህ ቁጭ ብላችሁ ራሳችሁ ጊዜ የምታሳልፉ፣ በትግሬ ተብሎ ደግሞ ስንት ችግር እየወረደ፣ በአላህ ፍርድ ጠብቁ። እኛ ግን ከነዚህ ብሔር ብሔረሰቦች በሙሉ አገሩ እንዳለ ኢትዮጵያም ህዝብም ይሁን ጎረቤት ሀገር ኤርትራም ይሁን እኛ ማንም ለኛ ወንድም እንዳልሆነ አውቀናል። ቁርጣችን አውቀናል። ከዚህ ቀን ጀምሮ እኛ ሰዎች ተከባብረን መኖር ካልሆነ በስተቀር ወንድማሞች ልንሆን በዚህ ሰዓት እንደማንበጅ ከእናንተ ጋር ወንድማሞች እንዳልሆን እናንተ ስለ አሳያችሁን በጣም እናመሰግናለን። ምክንያቱ ወንድሜ ወንድማሞች ነን፣ ወንድማሞች ነን፣ ወንድማሞች ነን እያልን ሁሌ ራሳችን ዝቅ ስላደረግን፣ ራሳችን እኛ በራሳችን ስለማንናገር፣ እንደዚህ ነን ብለን ስለማንናገር፣ ትግሬ ህዝብ ማለት ብዙ ችግር ያሳለፈ ማለት ነው። ህዝባችን ጠላይ መጥቶ ራሱ እህልና ውሃ የሚሰጡ ናቸው። ለእነዚህ ወታደሮች እነሱ ሊመቱ እየመጡ ህዝቡ ግን እህልና ውሃ የሚሰጣቸው ህዝብ ነው። እና ከኢሳያስ ጋር ህዝቡ ያልጠቀመ መንግስት 30 ዓመት፣ 27 ዓመት ህዝቡ አሁን ኤርትራ ላይ እስከ ረሃብ እስከሚገባ ደርሰዋል። ውሃ ሳይኖራቸው ህዝቡ ያልጠቀመ መንግስት ከኢትዮጵያ መንግስት ሆኖ ኢትዮጵያ ብትንትን ሊያረጋት እናንተ ስለመረቃችሁ እንግዲህ ኢትዮጵያ ብትበተን የራሳችሁ ምርጫ ነው። እኛ ግን ከእናንተ አላህ ስብሓነ ወተዓላ በሰላም ሊያላቅቀን የራሳችን ሀገር ልንሆን እኔ ይሄ ነው ምኞቴ ማለት ነው። ምክንያቱ እኛ ኢትዮጵያ የምትታወቀው በመስጊድ ነጃሺ፣ በንጉስ ነጃሺ፣ ምክንያቱ ንጉስ ነጃሺ ማለት ረሱል ሰለላሁ ዐለይሂ ወሰለም የመሰከርለት፣ ከመካ በጣም ተቸግረው መካ መጀመሪያ ሙስሊሞች ሆኖ ማለት ነው፣ የራሳቸው ህዝብ እናንተ እንደምታደርጉን ለኛ ማለት ነው፣ የራሳቸው ህዝብ ስላመኑ አሁንም እኮ ህዝብ ትግራይ እኛ በራሳችን መንግስት ነው የምንገዛ ነው ያሉት። እኛ ያልመረጥነው መንግስት መንግስት ሊሆንልን አይችልም ብለዋል። ሰው የራሱ ምርጫ ከሆነ ደግሞ መከበር ነው ያለበት እንጂ እንደዚህ እኔ የኔ ካልሰማችሁ እኔ ረግጣችኋለሁ፣ እኔ እናቴ ንጉስ መሆን አለበት ስላለችኝ ራሳችሁ ላይ ንጉስ መሆን አለብኝ ተብሎ ይሄ ታይቶ አያውቅም። በዚህ ዘመን ዲሞክራሲ የለመደ ህዝብ ደግሞ በሀገሩ እኛ አንቀበልን ስላሉ እናንተ ደግሞ መሞት አለባችሁ። እስከ 60 ሺህ ወደ ሱዳን ደርሰዋል፣ ገብተዋል። ግፍ እንደዚህ አይነት ታይቶ የማያውቅ ግፍ ነው በኤርትራ ወታደሮች፣ በአብይ አሕመድ ወታደሮች፣ በአየር፣ በሁሉም ነገር እስካሁን ድረስ ትግራይ ገብቶ የሁላችሁ ወታደር የገቡ ሳይወጡ የቀሩ፣ እናንተ ግን በፌክ ኒውስ እየሰማችሁ ዝም ብላችሁ እየጠበቃችሁ ነው። እኛ ግን ዓለም ሙሉ ክፍት ስለሆነ ዲሞክራሲ ያለበት ሀገሮች ስለሚኖር ሁሉ ሰው እየሰማ ነው፣ እያየ ነው። ግን ለህዝባችን እስካሁን እኛም የምንለምነው ያለን ይህን ጦር መቆም አለበት፣ ይህን ጦርነት መቆም አለበት። ህዝብ ኢትዮጵያ ደግሞ ወጥቶ ዴሞንስትሬሽን አድርጎ አቁምልን ይህን ጦርነት ማለት ነበረባቸው። መፍትሄ ከመነጋገር ነው የሚመጣ እንጂ በዚህ መልክ እንደማይመጣ መነጋገር ነበረብን። እንግዲህ ትንሽ ወደ መስጊዱ ቪዲዮ እንሄድና እዩት። መስጊድ ነጃሽ እንደዚህ ይመስል ነበረ። በቱርኪ መጥቶ የታደሰ ማለት ነው። በቅርብ ጊዜ እንደዚህ ይመስል ነበረ። ይሄ መስጊዱ መጀመሪያ መስጊድ ገና መካ መስጊድ ሳይሰራ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ለእነዚህ ሙሃጅሪን ወይ ደግሞ ስደተኞች ሀበሻ ምድር ላይ አንድ ሐቀኛ የሆነ ንጉስ አለ፣ እሱ ጋር እሱ ዘንድ ማንም የማይበደል ሰው ስለሆነ እዛ ሂዳችሁ ዕቁባ ጠይቁ ብሎ የላካቸው ማለት ነው። ሰሓባዎች በራሳቸው ሲናገሩ እንዴት እንደተቀበላቸው ማለት ነው። እስልምና በፊት ደግሞ ታውቃላችሁ፣ ኢትዮጵያ ክርስትናም ቢሆን ከአክሱም ላይ ከመጀመሪያ ከሃይማኖቱ ክርስትናም ይሁን ይሁድናም ራሱ ትግራይ ነው የመጣ መጀመሪያ፣ ገና ሌላ ቦታ ሳይሄድ ማለት ነው። ስለዚህ በክርስትና የታወቀች ሀገር እስልምና የተቀበለች ደግሞ እንደዚህ እንዲሁም ቶለረንስ አድርገው ደግሞ እስከ 1400 የተቀመጠ ህዝብ ሙስሊምና ክርስቲያኑ ተከባብሮ ተዋዶ የተቀመጠባት ሀገር ነው። በአሁኑ ሰዓት ደግሞ መስጊዱ ምን እንደደረሰበት እንደገና እንሂድና መስጊዱ ላይ በኤርትራ ወታደሮች ማለት ነው፣ እነዚህ ግፈኞች መስጊዱ ላይ አሁን ቅርብ ጊዜ በጥሩ መንገድ የተሰራ ማለት ነው። አሁን እንዲሁም መንግስታችሁ ራሱ በወያኔ ተመታ ብሎ ወሬ የሚበተን፣ ወያኔ ቢያፈርሰውማ 27 ዓመት እኮ ነበረ መስጊዱ። ለምን በዛ ሰዓት አይነካም? ከቤተ ክርስቲያኑ ስንት ቅርስ እንደተሰረቀ፣ እንደተወሰደ ትግራይ ላይ ይህ የሚባል በፎቶግራፍም በምንም ማሳየት የምንችለው ይህን ሁሉ ፋብሪካዎች ምን ያልወደመ ነገር የለም። ግን እኛ ዋና ወደ ህዝቡ እንመለስ፣ ወደ ሰው እንመለስ ማለት ነው። እንደዚህ ነው የሚመስለው። ስለዚህ እኛ መጀመሪያ ሂጅራ፣ የመጀመሪያ ሂጅራ ማለት ነው፣ እንዴት እንደጀመረ፣ መቼ እንደጀመረ፣ كانت بداية الاعتداءات في أواسط أواخر السنة الرابعة من النبوة። ረሱል ዐለይሂ ሰለም ነቢ ከተባለ መጀመሪያ 4 ዓመቶች በጣም ብዙ ችግር አሳልፈዋል ማለት ነው። ብዙ ችግር ሲወርዷቸው እነዚህ ሰሓባዎች ረሱል ሰለላሁ ዐለይሂ ወሰለም በአምስተኛ ዓመት ሂጅራ ማለት ነው፣ በዛ እንዲወጡ፣ ስደተኛ ሆኖ ወደ ሀበሻ ሊሄዱ፣ በቁርአን ላይ ራሱ ሲነግረን ማለት ነው፣ في حيلة تنجيهم من العذاب الأليم. وفي هذه الظروف نزلت سورة الزمر تشير إلى اتخاذ سبيل الهجرة. ለሂጅራ ለማሰብ እንዲያደርጉ ደግሞ አላህ ስብሓነ ወተዓላ በዚህ አያ በሱረት ዙመር ምን አለ መሰላችሁ? للذين أحسنوا في هذه الدنيا حسنة وأرض الله واسعة إنما يوفى الصابرون أجرهم بغير حساب። ምክንያቱ አንድ ቦታ ስትቸገር ማለት ነው፣ أرض الله واسعة፣ አላህ የፈጠረው መሬት ለሁሉ ነው የፈጠረው መሬት ማለት ነው። ስለዚህ በዚህ ሰዓት እነሱ መፍትሄ ማግኘት እንዳለባቸው አላህ ስብሓነ ወተዓላ ይህን አያ ሲያወርድላቸው ማለት ነው። وكان رسول الله صلى الله عليه وسلم قد علم أن أصحمة النجاشي ملك الحبشة عادل لا يظلم عنده أحد، فأمر المسلمين أن يهاجروا إلى الحبشة فرارا بدينهم من الفتن. ስለዚህ ረሱል ዐለይሂ ሰለም ይህ አንድ ንጉስ አለ አስሐማ የሚባል በምድር ሀበሻ፣ ክርስቲያን ሀገር ወይ ደግሞ አህለ ነሳራ እንደሆኑ ያውቃል ረሱል ዐለይሂ ሰለም። ምን አላቸው? እዛ ሂዳችሁ ዑቅባ ጠይቁ። እዛ አንድ ንጉስ አለ፣ ሐቀኛ የሆነ ንጉስ፣ በትክክል በተግባር ሐቀኛ፣ በመደመር ሐቀኛ ሳይሆን በትክክል ሐቀኛ፣ በምላስ ሳይሆን በተግባር። እቺ መሬት እኮ ሐቀኛ ንጉስ ነበራት አንድ ቀን። በዛ ሰዓት ነጃሽ የሚስታወስ በእስልምና ታሪክ የገባ፣ በዓለም ላይ ታሪክ የገባ እንደዚህ አይነት ንጉስ መፍጠር አለብን እንጂ ለሚበድል መንግስት፣ ለሚበድል ንጉስ መሆን አለብኝ ብሎ የሚመጣ እኛ መንጨብጨብ አይገባንም። ስለዚህ እኛ መጀመሪያ እስላም የተቀበለን ይህን ሀገር ክርስቲያን ሀገር ሆኖ በሃይማኖታቸው ሳይከለክላቸው ንጉስ ነጃሺ ማለት ነው አስሐማ የሚባል መጥተዋል ማለት ነው። ምንድን ነው ያለ? أن أصحمة ملك عادل لا يظلم عنده أحد، فأمر المسلمين أن يهاجروا إلى الحبشة. وفي رجب سنة 5 من النبوة፣ አምስተኛ ዓመት የረጀብ ማለት ነው የንቡዋ። አሁን ሂጅራ እኛ የምንቆጥረው ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሲሄድ ነው ሂጅራ የሚጀምረው። ይህ ግን የረሱሉላህ ሰለላሁ ዐለይሂ ወሰለም ነቢይ ነህ ከተባለ ማለት ነው፣ አንተ መልእክተኛ ነው እና ዳዕዋ አድርግ ከተባለ መጀመሪያ ዓመት 3 ዓመት በድብቅ ዳዕዋ አደረገ። በኋላ በጣም ችግር ሲወርድባቸው በመካ ማለት ነው አልተቀበሏቸውም። አንቀበላችሁም ብሎ ሲያስቸግሯቸው ረሱል ሰለላሁ ዐለይሂ ወሰለም ይህን መፍትሄ ወደ ሀበሻ ሂዱ፣ እዛ ጥሩ ንጉስ፣ ሐቀኛ ንጉስ ስለሆነ መሬቱ ደግሞ አርዱ ስድቅ የሐቅ መሬት ስለሆነች ወደዛ ሂዱ ተባሉ ማለት ነው። ስለዚህ ምን ሆነ? في رجب 5 من النبوة هاجر أول فوج من الصحابة፣ መጀመሪያ ፈውጅ ማለት ነው። ሁለት ሂጅራ ነው። መጀመሪያ ሁለተኛ ሂጅራ ነበረ፣ ስደት ማለት ነው። وكان مكون من 12 رجلا وأربع نسوة، رئيسهم عثمان بن عفان ومعه زوجته رقية بنت رسول الله صلى الله عليه وسلم. وقد قال النبي صلى الله عليه وسلم إنهما أول بيت هاجر في سبيل الله بعد إبراهيم ولوط عليهم السلام. ስለዚህ ማን ነው ወደዚህ የመጣ ከሰሓባዎች የመጀመሪያ ማለት ነው? 12 ወንዶች፣ አራት ሴቶች ነው የተንቀሳቀሱ የሄዱ ማለት ነው።
በኋላ የነሱ ኃላፊ ማን ነበረ? ዑስማን ብን ዓፋን። አቡበከር፣ ዑመር ሶስተኛ ኸሊፋ ማለት ነው። ዑስማን ብን ዓፋን ከሱ ጋር ማን ነበረች ሚስቱ? ሩቀያ ቢንት ረሱሉላህ ሰለላሁ ዐለይሂ ወሰለም። የረሱሉላህ ሰለላሁ ዐለይሂ ወሰለም ልጅ ደግሞ ሩቀያ ከሱ ጋር ሄደች ማለት ነው። ወቀድ ቃለ ነቢ ሰለላሁ ዐለይሂ ወሰለም፣ ምን አለ ረሱል ሰለላሁ ዐለይሂ ወሰለም ደግሞ? ኢነሃ አወል በይት፣ እቺ መጀመሪያ ቦታ ናት፣ መጀመሪያ ቤት ናት፣ መጀመሪያ ሰፈር ናት። ሃጀረ ፊ ሰቢልላህ፣ ለሊላህ ብለው፣ ዲናቸው ለመጠበቅ ብለው፣ አገራቸው፣ የሚወዱት ሀገር፣ የሚያውቁት ሀገር፣ ያደጉበት ሀገር፣ ያደጉበት መሬት ወጥቶ የሄዱ፣ ፊ ሰቢልላህ ባዕደ ኢብራሂም፣ ከኢብራሂም በኋላ ወሉጥ፣ ነቢ ሉጥ ደግሞ ዓለይሂ ሰላም፣ ዓለይሂም ሰላም፣ ከነዚህ ሂጅራ የወጡ ማለት ነው። ኢብራሂም ዓለይሂ ሰላም ከአርድ ልቁድስ፣ ከቁድስ ወደ መካ እንደመጣ ታውቃላችሁ። ለሃጀር ይዞ፣ ለኢስማዒል ይዞ እዛ መካ ሲተዋት ማለት ነው። እዛ ሂጅራ ነበረ። ሉጥ ዓለይሂ ሰላም ደግሞ ይሄ መጀመሪያ ነው። ሃጀራ ባዕድ ከነሱ በኋላ ይሄ መጀመሪያ ሂጅራ ነው። ካነ ረሒል ሃኡላእ ተሰሉለን ፊ ዙልመት ሌይል ሐታ ላ ተፍጥን ለሁም ቁረይሽ። በጣም ተደብቆ በሌሊት ቁረይሽ እንዳታቅ፣ የቁረይሽ ህዝብ ምክንያቱ ካገኛቸው ስለሚገድሏቸው ተደብቆ ወጡ ማለት ነው። ኸረጁ ኢለል ባሕር ወየመሙ ሚናእ ሹዐይባ ወቀይደት ለሁም አልአቅዳር ሰፊነተይን፣ ከሁለት መርከብ አድርጎ ሄዱ። ከዛ እንትኑ ቁረሾች ሊደርስላቸው አልቻሉም ማለት ነው። ምክንያቱ ስለ ሄዱ ማለት ነው። ስለዚህ ይህን ሂጅራ ደግሞ የመጀመሪያ ሂጅራ ማለት ደግሞ ለትልቁ ሂጅራ፣ አንደኛና ሁለተኛ ለትልቁ ሂጅራ ሙቀዲማ ወይ ደግሞ መግቢያ ነበረ ማለት ነው። መጀመሪያ ወደ ሐበሻ ሁለት ጊዜ ሁለት ሂጅራ ሄዱ። በኋላ ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሄደ ማለት ነው። ለምንድን ነው? አንድ ሰው ሃይማኖቱ፣ መንነቱ በተለያየ ነገር ችግር ስለሚወርደው ለዛ ነው በሂማኒታር ራሱ ሁላችን ማዘን የሚገባን ጉዳይ ነው። በሃይማኖት ባናዝን በሂማኒታሪ በሰብአዊነት ይህን የተከሰተ ያለ በህዝብ ትግራይ፣ እኔ እንጃ እንዴት ብለው ነው ሰው በዚህ ሰዓት እንቅልፍ እንደሚወስደው ራሱ እኔ በጣም ይገርመኛል። ህዝቤ ቢሆን ባይሆንም ለማንም ህዝብ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለ? እንሱር አኻከ ዛሊመን አው መዝሉመን። ያ ረሱሉላህ ባሉ፣ እኛ የተዘለመ ሰው ሀቅ ልናመጣለት እናውቃለን። ለዛሊም ግን እንዴት ብለን የምንረዳው ብለው ጠይቀዋል። ለተዘለመ ሀቅ ታመጣለታል፣ ለዛሊም ደግሞ እተቅላህ ትለዋለህ። አንድ ሰው ሲበድል ባክህ አቁም ትለዋለህ። እየበደለ እየዘለመ ግን ዝም ማለት ግን ይሄ እኛ ሁላችን እንጠየቅበታለን ማለት ነው። ግን እኔ እንደሰማሁት ማለት ነው ሁሉ የጠንቋይ ትንቢት እየጠበቀ ነው የቆየ በክርስቲያኑና በሙስሊሙ፣ እንደዚህ እንደዚህ ከተከሰተ እንደዚህ ይመጣል ብሎ። በዚህ ሰዓት እኛ ስፔሻሊ ሙስሊም ሆነን ደግሞ ቁርአንና ሱና ትተን የእነዚህ አንዳንድ ሰዎች ትንቢት ብለው ያስቀመጡት እስልምና በጥንቆላ ነው የሚያስበው እንጂ በማንም ሰው ትንቢት አንሄድም። እኛ ሙስሊም ሆነን ቁርአን ረሱል ሰለላሁ ዐለይሂ ወሰለም የነገረን ደግሞ እንደዚህ ይሆናል፣ እንደዚህ መሲሕ ደጃል ይመጣል፣ እንደዚህ ይሆናል፣ እንደዚህ ይሆናል እየተባለ በረሱሉላህ ሰለላሁ ዐለይሂ ወሰለም፣ ለምን እሱ ወሕይ ዩሓ ስለሆነ፣ ነቢ ስለሆነ፣ ሙሸሪዕ ስለሆነ የእሱ ብቻ ነው የምንቀበለው እንጂ የማንም ትንቢት አንቀበለው። የማንም ትንቢት ትንቢቱ ሆኖ ይቆራል እንጂ ለእኛ አይመለከትንም። ስለዚህ ህዝቡ ግን በትንቢቶች፣ ተለያየ ትንቢቶች ሰክሮ እንዳለ ነው የሰማነው። ስለዚህ እኛ የትግራይ ህዝብ እኛ ኦፈር መሆን አለብን። እኛ ከብሽ ፊዳእ መሆን አለብን። እኛ መታረድ አለብን። እኛ የእናንተ ትንቢቶች፣ የሌሎች ትንቢቶች ሊሳካላቸው እኛ መታረድ አለብን፣ መጎዳት አለብን። ህዝቡ ማውደም አለበት፣ አገሩ መውደም አለበት፣ ልማቱ መጥፋት አለበት። እንደዚህ ታይቶ አያውቅም። ይሄ አላህ የሚፈራው የሚወደው ስራ ብላችሁ የምታውቁ ከሆነ፣ ልባችሁ እንደዚህ አድርጋችሁ እኛ ከመንግስት ነው እንደዚህ ነው እንደዚህ አላቅም እንደዚህ ብላችሁ አላህ የማትፈሩ ሰዎች የራሳችሁ ልጆች ቢሆን፣ የራሳችሁ ሚስቶች ቢሆን፣ የራሳችሁ ሰው ቢሆንማ እንደሱ አታርጉም ነበር። እንደሱ አታርጉም ነበር። ጁንታ ተብሎ ለጁንታ ተፈልጎ አይደለም። ለጁንታ ተፈልጎ አይደለም። ህዝብ ትግራይ መጥፋት አለበት ብሎ ስለተወሰነ ነው። እናንተ ደግሞ አንጨበጭባችሁ፣ አላህ ዘንድ ደግሞ ትጠየቃላችሁ። ሁላችን እንጠየቃለን። ስለዚህ ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ ሲላቸው ማለት ነው፣ الهرب بالدين خير من البقاء وسط المال والأهلين። ምክንያቱ አንድ ሰው ችግር ሲያጋጥመው በቤተሰቡና በህዝቡ ምናምን ሆኖ ሴፍቲ ካልሆነ ለራሱና ለሃይማኖቱ ለነፍሱ ምንም ዋጋ የለውም። እዛ ሀገር መኖር አይችልም ማለት ነው። አሁን ደግሞ እኛ እናንተ በመስጊድ የምትጮሁ የጀመራችሁ ይህን ሁሉ ህዝብ እያለቀ አፋችሁ ሳትከፍቱ፣ እስልምና ግን መጀመሪያ ولقد كرمنا بني آدم ነው ያለ። አዳም የአዳም ልጅ የተባለ ሙስሊም ይሁን ክርስቲያን ይሁን ሁሉ ክቡር ነው። ህይወት ማለት በጣም ክብር የሰጣት አላህ ስብሓነሁ ወተዓላ። እኛ በእስልምና እንኳን ለሰው ለእንስሳ ራሱ መክበር እንዳለብን ነው የተነገርነው። አንድ ሴት አንድ ድመት እንትን ደብቃ ወይ ደግሞ ዘግታ ምንም ሳትሰጣት፣ አሁን እንደ ህዝብ ትግራይ እንደተደረገ ማለት ነው። ምንም ኤሌክትሪክ ሳይኖር፣ ብዙ ነገር ሳይሰጡ፣ ኮሚኒኬሽን ተዘግተዋል። በሁሉም ተደብቆ እንደዚህ መሞት አለባቸው ተብሎ እንደ አንድ ሴት እኮ ድመት እንደሱ አድርጋ ውሃ ሳትሰጣት፣ ምግብ ሳትሰጣት፣ በራሷ ሄዳ ራሱ እንዳትበላ ከልክላ ስትሞት ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያለ? ደኸለት ናር፣ ገሃነም ነው የምትገባ እቺ ሴት ወላ ኢማን ቢኖራት። ስለዚህ እስልምና ለዚህ ለመወገድ ነው የመጣ። እስልምና ደግሞ ምን እንደተባለ ደግሞ እነዚህ ሰሓባዎች ለነጃሺ ምን እንዳሉት እንሰማለን ማለት ነው። ምክንያቱ ዋና ይህን የሂጅራ ምክንያቱ እነሱ በሀገራቸው ስለተቸገሩ፣ ኢትዮጵያ ደግሞ እንዴ በኃይለ ስላሴ ሙስሊም ብዙ ነገር እየተባለ ብዙ ነገር እየተነገረ ማንም አንስቶ እኮ አያውቅም። አሁን በ27 ዓመት የተደረገ ግን የተደረገ ያልተደረገ ህዝብ ኢትዮጵያ የሚናገረው በጣም አሳዛኝ ነው። እኔ ደግሞ በጎን ህዝብ እንደሆንኩ ነው የምናገረው ያለሁት። ስለዚህ قد اختار الرسول صلى الله عليه وسلم أرض الحبشة خاصة لعلة مهمة فيما روى ابن إسحاق: لو خرجتم إلى الحبشة፣ ይሄ የረሱል ሰለላሁ ዐለይሂ ወሰለም ቃል ነው። ምን አለ? لو خرجتم إلى الحبشة فإن بها ملكا لا يظلم عنده أحد وهي أرض صدق حتى يجعل الله لكم فرجا. العدل مبتغى المهاجرين. ዓድል አንድ መሬት ሐቅ ካልሰፈረበት የትም ቦታ መኖሩ በጣም ይከብዳል ማለት ነው። لأنه في مكة لم يكن عدل فلم تكن حرية፣ ነፃነት አልነበረም በመካ። ስለዚህ እዛ ነፃነት ስላለ እዛ ሂዱ ተብሎ ረሱል ሰለላሁ ዐለይሂ ወሰለም حتى يجعل الله لكم فرجا، لو خرجتم إلى الحبشة፣ ወደ ሐበሻ ብትሄዱ፣ فإن بها ملكا፣ እዛ ንጉስ እንዳለ፣ لا يظلم عنده፣ ማንም አይበደልም። وهي أرض صدق፣ መሬቷ ደግሞ የሐቅ መሬት ናት። እቺ ምድር ሀበሻ አላህ ስብሓነ ወተዓላ የሆነ ታሪክ መሰራት አለበት ያስቀመጣት ነው። አሁንም ታሪክ እየተሰራ ነው። መቼ መስጊድ ነጃሺ፣ መቼ ህዝብ ትግራይ ይታወቅ ነበር? ኢትዮጵያ ተብሎ እኮ ነው ዘላለም አንድ ቀን የትግራይ ህዝብ የነጃሺ ታሪክ ታውቆ እኮ አያውቅም። አሁን ግን አላህ ስለፈለገ ግን ይህን ህዝብ በመስዋዕትነት የሚከፍለው ያለ አሁን እየታወቀ ነው። ክርስትና መጀመሪያ እንደነበረ የታወቀ ነው። የሙስሊም መጀመሪያ እንደነበረ የታወቀ ነው። ለምን እኛ ሁሌ ወንድማሞች ብለን ስላሰብነው፣ ለትግራይ ብለን አስበን አናቅም። ወላ ህወሓትም ወላ ህዝብም ለትግራይ አንድ ቀን አስቦም አያውቁም። ህወሓትም ራሱ ወያነም ራሱ ወላ ኢህአዴግም ራሱ ለኢትዮጵያ ህዝብ እንጂ ለህዝብ ትግራይ ለትግራይ ምንም ያደረግላት ነገር የለም። በራሱ ህዝቡ በልፋቱ ካልሆነ በስተቀር መንግስቱ ለሌላ ብሔር ብሔረሰብ እንጂ ለትግራይ ምንም አላደረገም። እኛ በራሳችን ትግራይ ምን እንደነበረች ምን እንደሆነች፣ አሁን ደግሞ ኢትዮጵያ ምን እንደነበረች ምን እንደሆነች እናውቃለን። በእርግጥ ትግራይ ራሱ በውልቀ ሰዎች፣ በተለያየ ድርጅቶች፣ የልማት ማህበሮች ነው ለምታ ነበረች፣ ትንሽ ለምታ ነበረች። ስፔሻሊ ደግሞ በዚህ መጨረሻ ዓመቶች ማለት ነው። የሚገርመው ግን ይህን ሁሉ ለማውደም ያልተደረገ ስራ የለም። ሁሉ ደግሞ ፈረሰ። እንኳን ደስ አላችሁ። እኛ ግን የሚያሳዝነን ህዝቡ ማለቅ ነው። የህዝቡ ነው እንጂ የማቴሪያሉ ምንም እንትን የሚያሳስብ አይደለም። እናንተ ግን መጀመሪያ ያሰባችሁ ይህን መስጊድ ስለፈረሰ ነው። እና ጥያቄ ያቀረባችሁ ህዝብ ትግራይ እያለቀ ነው ሳይሆን ለምንድን ነው ይህን መስጊድ የፈረሰ? ማን ነው ያፈረሰው? እንዲሁም ጥያቄ ደግሞ ማን ነው ያደረገው? ወያኔ ያደረገችው ወይስ ማን ነው ያደረገው?
ምን ይላሉ መሰላቸው አረቦች ሲተርቱ፣ العذر أقبح من الذنب፣ ከጉዳዩ ምክንያቱ ይከፋል። ስለዚህ እንደሱ ነው የሆነ ያለ። እና እሙ ሰለማ እንዴት ብላ ታሪኩ እንደነገረችን ደግሞ ሴቶች በእስልምና ራሱ ስንት ታሪክ እንደሰሩ፣ እስልምና ሴቶች ብዙ ዓላማ፣ ብዙ እናቶች እንደሆኑ፣ እስልምና ሲመጣ መጀመሪያ የእነሱ ጉዳይ እንደተነሳ፣ የእነሱ ብቻ ሳይሆን የባሪያ ጉዳይ እንደተነሳ በቢላል አልሐበሺ የሚታወቅ ነው እስልምና ታሪክ። መጀመሪያ ቢላል አልሐበሺ የሚባል ሰሓቢ ጀሊል እስልምና መጥቶ ነው የእሱ ታሪክ በዚህ በአዛን ሁሌ አዛን ሲነሳ የምናስታውሰው። ቢላል አልሐበሺ ጉዳዩ ለነጻነት፣ ባሪያ እንዳይኖር፣ ሴቶች እንዳይጨቆኑ ስንሰማ ማለት ነው። ሰሓቢ ምን እንዳለ እንጨምራለን ማለት ነው። ስለዚህ በመሃል ሰዓቱን እናይና፣ ኦኬ። ወደዛ ልውሰዳችሁ። መጀመሪያ እንመለሳለን። እሺ፣ እንቀጥለው። عن أم سلمة ابنة أبي أمية بن المغيرة زوج النبي صلى الله عليه وسلم قالت: لما نزلنا፣ የረሱል صلى الله عليه وسلم እሙ ሰለማ ነው የምትነግረን ያለውን ታሪኩ ሪዋያ ያደረገችው። لما نزلنا أرض الحبشة جاورنا بها خير جار النجاشي። ይሄ የምትገልጸው ራሱ ምድር ሀበሻ ስንደርስ ነው የምትለው እሙ ሰለማ ረዲየላሁ ዐንሃ፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት። መሬት ሀበሻ ስንደርስ እነዚህ በጣም ጥሩ ጉርብትና ያላቸው ሰዎች ሀበሻ የሚባሉ ኸይሩ ጃር፣ በጣም ጥሩ ጎረቤቶች፣ ለእኛም ጎረቤቶች ነው የምናስበው የነበርን ህዝብ ኢትዮጵያ። ለነሱ ግን በዛ ሰዓት ጥሩ ጎረቤቶች እንደነበሩ፣ آمنا على ديننا፣ ዲናችን ጠበቁልን። وعبدنا الله لا نؤذى፣ ለአላህ አምልኮት ማድረግ ቻልን፣ ማንም ሳይነካን፣ አንድም ሳይነካን። ولا نسمع شيئا نكرهه፣ ምንም ነገር መጥፎ ነገር ሳይባለን ቀረን ማለት ነው። فلما بلغ ذلك قريشا፣ እነዚህ ቁረይሾች ደግሞ ሲሰሙ፣ እንዴ እዛ እኮ ተስማማቸው፣ እነዚህ ሰዎች ከዚህ ስቃይ ወጥተው እዛ ሀገር ሂዶ ተስማማቸው ሲሰሙ፣ እንግዲህ ምቀኛ ከሩቅ አይመጣም እንደይባል፣ እንደ አማርኛ የሚባል ማለት ተረት ነው። ምቀኛ ከወንድማቸው ከራሳቸው መጥተው በመሃል ገብተው ሊያጣላቸው ከነጃሺ ጋር ሞከሩ ማለት ነው። ائتمروا أن يبعثوا إلى النجاشي فينا رجلين جلدين፣ ሁለት ወንዶች ጠንካራዎች የሆኑ ወደ ነጃሺ ሊልኩ ወሰኑ ማለት ነው። وأن يهدوا للنجاشي هدايا مما يستطرف من متاع مكة، وكان من أعجب ما يأتيه منها إليه لآدم، فجمعوا له آدما كثيرا ولم يتركوا من بطارقته بطريقا إلا أهدوا له هدية، ثم بعثوا بذلك مع عبد الله بن أبي ربيعة بن المغيرة المخزومي وعمرو بن العاص بن وائل السهمي، وأمرهما أمرهم. ስለዚህ ከነዚህ ሁለት ሰዎች ማለት ነው፣ አንዱ ዓብዱላህ የሚባል ዓብዱላህ ብን ረቢዓ፣ ሁለተኛው ደግሞ ዓምር ብን አልዓስ፣ በኋላ እሱ እኳ ሰልመዋል። ከነሱ ጋር ይህን የማይባል ገንዘብ ጊፍት ለነሱ ስጦታ ማለት ነው፣ ለነጃሽና ለነዚህ በጣሪቃ የሚባሉ ቄሶች ማለት ነው። በጣሪቃ ነው የሚባሉ በአረብኛ። ለነሱ ይህን የማይባል ጊፍት መጣና እስኪ መጀመሪያ ለነሱ እንስጣቸው፣ ምክንያቱ መንግስት ላይ ለመድረስ ግዴታ ታች ያሉ ነው መዘጋጀት ያለበት። ሁሌ ይሄ የስልጣን ስራ ስለሆነ እነሱ መጥቶ ማለት ነው። وقالوا لهما ምንድን ነው ያሉ ደግሞ ይህን ሁሉ ጊፍት ሰጥተው ادفعوا إلى كل بطريق هديته قبل أن تكلموا النجاشي فيها، ثم قدموا للنجاشي هدايا ثم سألوه أن يسلمهم إليه قبل أن يكلمهم. قالت። ስለዚህ ይህ ታሪኩ በእርግጥ በሙስሊሞች ቢሆን ይህን አሁን የሚደረግ ያለ በመንግስቱና የድሮ መንግስት የኢህአደግ ወይ ደግሞ የትግራይ በህወሀቶች አባሎች የትግራይ መሪ ሆኖ ያሉት አሁን ነው ህዝብ የመረጣቸው ይመሳሰላል። ለምንድን ነው እነዚህ የመጡ? ለእነዚህ ሰዎች ስፔሲፊክ ወስደው ወደ መካ ሊመልሰዋቸው ነው። እናንተም እንደሱ ነው የተባላችሁ። ይህን ጦርነት የምነሳው ያለው የህወሀት አባላት እነዚህ መጥፎ ሰዎች እነዚህ እንደዚህ ያደረጉ ለነሱ አምጥተን እንደዚህ እንደ ጄምስ ቦንድ ፊልም አይነት የምናየው የሆሊውድ ፊልም የአሜሪካ እንደሱ ተደርጎ በ3 ቀን ጣጣጣጣ አድርገን እናመጣለን ተብሎ ነው የተነገራችሁ። በሰው ደም በ3 ቀን እንደዚህ ተብሎ አሁን 2 ወር ምንድነው ጁንታዎችም አልተያዙም፣ ህዝብም አልተለቀቀም፣ ችግርም አልተፈታም፣ ምንም አልተደረገም። ይሄ ዓለሙ እንኳን ለትግራይ ብቻ ለቀርነ አፍሪቃ በሙሉ ችግር እየመጣ ነው። እኛ የሚመስለን ብቻ ትግራይ ህዝብ ብቻ ነው የሚጎዳ የመሰለው ሰው በጣም ተሳስተዋል። አንድ ችግር ሲመጣ ለሁሉ ነው የሚመጣ። አላህ ስብሓነ ወተዓላ ደግሞ ከተበደለ ነው የሚሆነው፣ ከተበደለ ህዝብ ነው የሚሆነው እንጂ ከበዳይ አይሆንም፣ በፍጹም አይሆንም። አላህ ስብሓነ ወተዓላ አይቀበለውም። ስለዚህ ምንድነው ያሉት እነዚህ ነገሯቸውና ለነሱ ገንዘብ ስትሰጧቸው قد صبا إلى بلدك منا غلمان سفهاء። ምን አሉ? እነዚህ የማይረቡ ሰዎች እናንተ ጋር መጥተዋል። በቃ እንደዚህ ነው እኮ ሰው ከጠላህ ስምህ ሊያጠፋ ከፈለገ እንደሱ ነው ስም የሚሰጥህ። ጁንታ ምናምን ምናምን ይባላል። እነዚህ 27 ዓመት ኢትዮጵያ የመሩ ሰዎች እንደዚህ አሁን እንደዚህ ሽፍታ እንደሆኑ ወይ ደግሞ ጁንታ እንደሆኑ ብለው ሲናገር እንዲያው ሰው ማፈር ይገባል። በደል ካላቸው ራሱ በደል ነው መነገር ያለበት እንጂ ሁሉም እንደዚህ አጠቃልሎ ለህዝቡና ለመንግስት የነበረ መንግስት እንደዚህ በዚህ አይነት መልክ መሆን የለበትም። ስለዚህ እነዚህ ደግሞ ይህ ታሪኩ እንደሱ አይነት ነው። እነዚህ የማይረቡ ሰዎች እናንተ ጋር መጥተዋልና ይህን ጊፍት ውሰዱትና ስጡን እንመልሳቸው ተባለ ማለት ነው። لا نعرف نحن ولا أنت ምን አሉ? فارقوا دين قومهم ولم يدخلوا في دينك وجاءوا بدين مبتدع لا نعرفه نحن ولا أنت، وقد بعثنا إليك فيهم أشراف قومهم من آبائهم وأعمامهم وعشائرهم لتردهم إليهم، فهم أعلى بهم عينا وأعلم بما عابوا وعليهم وعاتبوهم فيه. قالت: ولم يكن شيء أبغض إلى عبد الله عن أبي ربيعة وعمرو بن العاص من أن يسمع النجاشي كلامهم، فقالت بطارقته حوله: صدقوا أيها الملك، قومهم أعلى بهم عينا وأعلم بهم بما عابوا عليهم، فأسلمهم إليها فليرداهم إلى بلادهم وقومهم. قال: فغضب النجاشي ثم قال: لا الله أيم الله إذن لا أسلمهم إليهما ولا أكاد قوما جاوروني ونزلوا بلادي واختاروني على من سواي حتى أدعوهم فأسألهم ما يقول هذان في أمرهم، فإذا كانوا كما يقولون أسلمتهم إليهما ورددتهم إلى قومهم، وإن كانوا على غير ذلك منعتهم منها وأحسنت جوارهم ما جاوروني. ይህ በጣም እኛም ትምህርት መውሰድ ያለብን ከዚህ ከሂጅራ ከነጃሺ፣ ይህ የሀበሻ ምን አይነት ፖለቲካ እንደነበረው፣ ምን አይነት አመራር እንደነበረው፣ እንዲሁም የሁሉ ዓለም ብቻ የኢትዮጵያ ሚኒስተር ወይ ጠቅላይ ሚኒስተር ብቻ ሳይሆን ዓለም ሙሉ መማር እንዳለበት ከነጃሺ አሰራር ማለት ነው።
ምንድን ነው ያለ? እነዚህ መጥተው ለቄሶች ሲያሰምናቸው ሂደው ለነጋሺ ምንድን ነው ያሉት? እነዚህ ልጆች ማለት ነው፣ እነዚህ የማይረቡ ሰዎች ከሃይማኖታቸው ወጥተው አንድ አዲስ ሃይማኖት አመጡ፣ የማይረባ ነገር እያደረጉ ናቸው። ስለዚህ እኛ ደግሞ የእነሱ ቤተሰብ፣ የእነሱ ዘመዶች፣ የእነሱ ሁሉ ስለላኩን እስኪ ባካችሁ ልመልሳቸው ብለው ለነጋሺ ሲነግሩት ማለ ማለት ነው። ወላሂ በፍጹም አይሆንም አለ። በፍጹም አይሆንም። ለእኔ መርጠው የመጡ ሰዎች እኔ እሻላለሁ ከሁሉም ዓለም። በዛ ጊዜ እኮ ሮም ነበሩ፣ ፋርስ ነበሩ፣ ስንት ትላልቆች ዓለም ነበሩ። ሀበሻ ብቻ አይደለም። የታወቁ እነ ኪስራ፣ እነ ሮም እኮ ነበሩ በዛ ሰዓት። ግን ረሱል ሰለላሁ ዐለይሂ ወሰለም ሀበሻ ሲመርጥ ሰው ስላገኘ ነው። ሰው በአሁኑ ሰዓት ሰው ነው የታጣ። ሰው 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 መሆን ብቻ ነው። ሃይማኖቱ ሌላ ቢሆን ይችላል፣ ምን ሌላ ቢሆን ይችላል። ሰው መሆን ግን እኛ አቃተን ሁላችን። እኛ የመላ ምድረ ዓለም ጨካኖች ሆነን የተገኘን ያለን። በዛ ሰዓት ግን ነጋሺ ሰው ስለነበረ፣ ረሱል ሰለላሁ ዐለይሂ ወሰለም ደግሞ ስላወቀ እስከ ወደዛ ይሂዱ ተብሎ ሲመጣ እሱ ደግሞ በፍጹም የኔ የመረጡኝ ሰዎች እኔ አሳልፌ አልሰጣቸው ነው ያለ። አሳልፌ ገና መስማት አለብን። ምንድን ነው እሱ ችግራቸው? እስከ ይምጡ አምጡልኝ ልስማቸው ነው ያለ። እና ተጠሩ ማለት ነው። እነዚህ ሰሓባዎች ተጠሩ። ምንም አልሰጣቸውም ብሎ፣ ቃለት፣ ይሄ ኡሙ ሰለማ ነው። ሒካያው ደግሞ ኡሙ ሰለማ ነው የምትነግረን። ሴት እናት፣ የረሱል ሰለላሁ ዐለይሂ ወሰለም ሚስት። እኛ ሙስሊሞች ስንት ጊዜ ነው ሴት ምንም አትረባን ብለን የምንናገረው? ይህ የሂጅራ ታሪኩ ራሱ ሴት ነው የምትነግረኛለን። ሴት ኡሙ ሰለማ፣ ሴት ኡሙ ሰለማ ታሪክ የሰራች በዚህ በሀበሻ ብቻ ሳይሆን በሱልሑል ሑደይባ የሰራችው ስራ ደግሞ ሌላ ታሪክ አለ፣ ለሌላ ጊዜ እናነሳዋለን። ስለዚህ قالت ثم أرسل إلى أصحاب رسول الله صلى الله عليه وسلم فدعاهم። እና የረሱል ሰለላሁ ዐለይሂ ወሰለም ጓደኞች ሰሓባዎች ተጠሩ ማለት ነው። ኑ ተባሉ። فدعاهم فلما جاءهم رسوله اجتمعوا ثم قال بعضهم لبعض። እና ሁላቸው ደነገጡ። ኑ እየተጠራችሁ ናቸው፣ ንጉሱ እየፈለጋችሁ ነው አሉ። ما تقولون للرجل إذا جئتموه؟ قالوا نقول والله ما علمنا وما أمرنا به نبينا كائنا في ذلك ما هو كائن. فلما جاءوه وقد دعا النجاشي أسقافته فنشروا مصاحفهم حولهم سألهم فقال: ما هذا الدين الذي فارقتموه في قومكم ولم تدخلوا في ديني ولا في دين أحد من هذه الأمم؟ ስለዚህ ተጠሩና ሁላቸው ሰሓባዎች ተነጋገሩ። እንዴ ንጉስ እየጠራ ነው፣ ምን ማለት አለብን አሉ ማለት ነው። እኛ የምናውቀው ነው፣ ሐቅ ነው የምናገረው። ነቢ ለምን እንደመጣ ረሱል ሰለላሁ ዐለይሂ ወሰለም ያስተማረን ሁሉ ነገር እንነግረዋለን እንጂ ምንም የሚያስፈራን ነገር የለም አሉ ማለት ነው። በኋላ فقالت، فكان الذي كلمه جعفر بن أبي طالب فقال له: أيها الملك። አሁን የጃዕፈር ብን አቢ ጣልብ ንግግር በ3 ደቂቃ፣ በ4 ደቂቃ፣ በ5 ደቂቃ እስልምና ምን እንደሆነ ነው የገለጸው። ምን እንደሆነ፣ እስልምና ለምን እንደመጣ። ይህን አይነት አስተሳሰብ ሙስሊም ካልኖረን እኛ ሙስሊሞች ልንባል በጣም ይከብዳል። በዚህ ሰዓት ብዙ ግፍ እያየን ዝም የምንለው፣ ይህን ታሪክ በሀገራችን የተሰራ እያወቅን በጣም እናሳዝን ነን። ስለዚህ ምን አለ ማለት ነው? فقال له: أيها الملك፣ ክቡር ንጉስ ወይ ደግሞ በክብር أيها الملك ማለት ንጉሳችን፣ የተከበርክ ንጉሳችን አለ ማለት ነው። كنا قوما أهل جاهلية። እኛ፣ እሱ ጠየቃቸው፣ ምን ሆናችሁ ነው እነዚህ እየፈለጋችሁ ነው እንደዚህ ወንትድ ሆኖ ማለት ነው። እንደዚህ የህወሓት አባሎች ወንትድ እንደሆኑ እነዚህ ሰሃባዎች ደግሞ እኔ አሁን ከነሱ ጋር መመሳሰል እንዳይመስላችሁ ደግሞ የትም አይገናኝም። ታሪኩ ሁኔታው ነው እንጂ ወያኔ ሌላ ናቸው፣ ሰሓባ ሌላ ናቸው። ይሄ ማለት አይደለም። አሁን ብዙ ሰው እንደዚህ ሰምቶ ከሰሓባ እኮ አንድ አደረጋቸው ምናምን እነዚህ የሚጠብቁ ቃሎች አሉ። አይደለም። ዲፕሊ ማሰብ መቻል አለብን። እኛ ሁኔታው ነው የምነግራቸው። በዛ ሰዓትም ንጉስ ምን እንዳደረገ፣ የአሁኑ ንጉስ የሚፈልገው መሆን፣ ሰባተኛ ንጉስ መሆን የሚፈልገው ደግሞ ምን እንዳደረገ፣ በህዝብ ትግራይ፣ በመንግስት ትግራይ ምን እንዳደረገ ይሄ ማገናዘብ ጥሩ ነው፣ የሚጎዳን አይደለም። ስለዚህ የእነሱ ቦታ ግን አንድ አይደለም። ማንም የሚክደው ነገር የለም። እኛ ግን ከታሪኩ መማር እንችላለን። ታሪክ፣ የበፊት ታሪክ፣ ይሄ ታሪክ ነው። ታሪክ ለእኛ እንደ ሙስሊሞች ሐቂቃ ሆኖ ለሌላ ሰው ደግሞ ይህን ታሪክ መጠቀም ይችልበታል።
እንደዚህ አይነት ችግር ሲከሰት በአንድ ህብረተሰብ በተለያየ ብሔር ብሔረሰብ ሲወርድ ምን ማድረግ እንዳለበት፣ መነጋገር አይቻልም ወይ? ቶለረንስ መኖር አይገባም ወይ? ምን የሚለው ነው የሚመጣ ማለት ነው። ስለዚህ ሲጠይቃቸው ማለት ነው፣ እናንተ ለምንድን ነው ما هذا الدين፣ ምንድን ነው ይሄ አዲስ ሃይማኖት ብሎ ነጋሺ ጠየቃቸው። الذي فارقتم فيه قومكم፣ ህዝባችሁ፣ በቤተሰባችሁ፣ አገራችሁ ሁሉ የተዋችሁ ለምን ምን አይነት ሃይማኖት ነው አለ። እስከ አባት ከልጅ እስከሚለይ ነው። እስልምና ከያዙ በኋላ አባትና ልጅ፣ እናትና ልጅ፣ ሚስትና ባል የሚለያይ ነው ሃይማኖት ነው የመጣ። ምክንያቱ አንድ አይነት አስተሳሰብ፣ አንድ አይነት ሃይማኖት ስላልሆነ ማለት ነው። ولم تدخلوا في ديني፣ የኔ ሃይማኖት ደግሞ አልገባችሁ። ምን ስለሆናችሁ? የነሱ ትታችሁ የኔም አልገባችሁም። ስለዚህ ولا في دين أحد من هذه الأمم፣ ወይ ደግሞ የሌሎች ሃይማኖት አልገባችሁም። ምን ስለሆናችሁ ነው ብሎ ሲጠይቅ፣ فقالت، فكان الذي كلمه جعفر بن أبي طالب። ጃዕፈር ብን አቢ ጣልብ ደግሞ ማን ነው? የረሱል ሰለላሁ ዐለይሂ ወሰለም አጎት ማለት ነው። የዓሊይ ብን አቢ ጣልብ አባት የረሱል ሰለላሁ ዐለይሂ ወሰለም አጎት ነው፣ ጃዕፈር እብን አቢ ጣልብ። فقال له أيها الملك كنا قوما أهل جاهلية፣ እኛ እኮ በፊት እንዴት እንደነበርን ታውቃለህ? እኛ ጃሂሎች ነበር፣ እኛ ግፈኞች ነበር፣ ብዙ መጥፎ ስራ እየሰራን ነበርን አለው። أهل جاهلية፣ أهل جاهلية የድሮ እስልምና፣ የእስልምና ብርሃን ሳያገኙ ማለት ነው። نعبد الأصنام፣ እኛ ጣዖት የምናምን ነበርን በዛ ሰዓት። ونأكل الميتة፣ የሞተ ስጋ ንበላ ነበር አለ። ونأتي الفواحش፣ ሁሉም መጥፎ ነገር፣ መጥፎ የሚባል በዓለም እናርግ ነበር አለ። ونقطع الأرحام፣ ቤተሰብ ደግሞ ንቆርጥ ነበረ፣ ከቤተሰብ ጋር ግንኙነት አናረግም ነበር አለ። ونسيء الجوار፣ ለጎረቤት ደግሞ በጣም ምቀኞች ነበር፣ መጥፎ ስራ እንሰራ ነበር። ከአሁኑ ጎረቤት የሚያደርጉ ያሉት እንደሱ አይነት ገብተው ብዙ መጥፎ ነገር ስራ የሚሰሩ የነበረ፣ حسن الجوار አልነበረም። ويأكل القوي منا الضعيف፣ ኃይለኛ ለሰነፉ እንደሚበላው ማለት አንበሳ ለደዒፉ እንስሳ እንደሚበላ ማለት ነው። يأكل منا القوي الضعيف ብለዋል። فكنا على ذلك حتى بعث إلينا رسول الله። እንደዚህ እየኖርን ነበር የሁሉም ጊዜ በዚህ አይነት መልክ ህብረተሰባችን የማይረባ ህብረተሰብ፣ ኃይለኛው ለትንሹ እየበላ ምንም ጥሩ ሳይሰራ ማለት ነው፣ እንደሱ እየነበርን ነበር እስከ ረሱሉላህ ሰለላሁ ዐለይሂ ወሰለም እስከሚመጣልን እስከሚላክልን። በኋላ ምን ተከሰተ ማለት ነው? رسولا منا፣ ከኛ ነቢ ደግሞ ከኛ የምናውቀው 40 ዓመት ነው ከቁረሾች ጋር ረሱል ሰለላሁ ዐለይሂ ወሰለም ምን አይነት ጸባይ እንደነበረው፣ ምን አይነት ሰው እንደነበረ ገና ነቢ ሳይባል ነው የመሰከሩለት። አልአሚን ብሎ ይጠራ ነበረ። እምነት ያለው፣ ለሁሉም ሰው የሚወድ፣ የሚያከብር፣ በጣም ቆንጆ ጸባይ ያለው። ኸዲጃ ረዲየላሁ ዐንሃ ገና ሳታገባው ራሱ በጸባዩ ስለወደደችው ነው። መቼም እናንተ ማነው ሁሌ በአማርኛ እንደሚያደርስላቸው የኸዲጃና የረሱል ሰለላሁ ዐለይሂ ወሰለም፣ ስሙ ረሳሁት፣ በአማርኛ በመንዙማ የሚነግረው ማለት ነው፣ ታሪክ ነው ሁሌ የሚያነሳው። ስለዚህ እሷ ራሱ ስትሰማ ጥሩ ጠባይ እንዳለው ነው ልታገባው በራሱ የጋበዘችው ማለት ነው። ጋብቻ ፈለገች። ምክንያቱ ጥሩ ሰው ባል ሊሆን ነው የሚፈለግ። እና እሷ ኸዲጃ ረዲየላሁ ዐንሃ መጀመሪያ ሴት እስልምና የገባች በኋላ ማለት ነው። እነሱ ገና ሳያውቁት ነው የሚያውቁት የነበረ። ረሱል ዐለይሂ ሰለም 40 ዓመት ከነሱ ጋር ሆኖ ምን አይነት ሰው እንደሆነ፣ ስለተ ረሒም እንደሚያደርግ፣ ለተበደለ እንደሚረዳ፣ እንደዚህ አይነት ሰው እንደነበረ፣ ነቢ ነው ሲባል በሙሉ ህዝቡ እንዳለ፣ በሙሉ ህዝቡ እንዳለ ነው አንፈልግም ያሉት። ምክንያቱ ሀቅ በጣም መራር ነው። ሀቅ ሰው መስማት አይፈልግም። ሀቅ አይወድም። ሀቅ የሚናገር ሰው አይወደድም። ሙናፊቅ ይወደዳል፣ ውሸታም ይወደዳል፣ የሚያንጨበጭብ ይወደዳል። ሀቅ የሚናገር ግን አይወደድም በዚህ ዓለም። ይሄ የታወቀ ነው። ምክንያቱ ሀቅ መናገር ለብዙ ሰው ስለሚነካ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ግን ምን አይነት ሀቀኛ እንደነበረ በራሳቸው ገና ነቢ ነው ተብሎ ቤተሰቡ ሁሉ ሲጠይቅ ማለት ነው፣ እናንተ እኔ አንድ ቀን ለእናንተ ዋሽቼ አውቃለሁ ሲላቸው፣ ኧረ እኛ አንድ ውሸት አናቅም በአንተ ላይ አሉት ማለት ነው። ስለዚህ በዚህ ጦር ይመጣል ብላችሁ ታምናላችሁ አለ። አዎ እናምናለን፣ ለምን አንልም አናምንም አሉት። እንደዚህ እንደሱ ከሆነ እንግዲህ እኔ ረሱሉላህ ነኝ፣ እኔ ነቢ ነኝ ስላቸው ግን በጣም ሁላቸው ደንግጦ መጀመሪያ የተቃወመ አቡ ለሀብ አጎቱ ማለት ነው። ተበን ለክ አሊሃዛ ጀማዕተና ነው ያለው። አንተ ለዚህ ነው የሰበሰብከን? ተበት የዳ አቢ ለሀብ ወተብ ማ አግና ዐንሁ ማሉሁ ማ ከሰብ ሰየስላ ናረን ዛተ ለሀብ ወምራአቱሁ ሐማለተል ሐጠብ ፊ ጂዲሃ ሐብሉ ሚን መሰድ ብለን ቁርአን የምንቀራ ኢላ የውም ዲን። ይሄ አቡ ለሀብ ማለት የረሱል ሰለላሁ ዐለይሂ ወሰለም አጎቱ ነው። በየጀርባው እየሄደ እናንተ ይህ እኮ የወንድሜ ልጅ ነው፣ አትስሙት፣ ውሸታም ነው፣ አትመኑት እያለ የሚናገር የነበረ የራሱ ነው። የራሱ መጀመሪያ አጎቱ ነው። ስለዚህ ሀቅ የያዘው ሰው ረሱል ሰለላሁ ዐለይሂ ወሰለም ስንት ችግር አሳልፈዋል። ስለዚህ መጀመሪያ ምን አለ ማለት ነው? ይሄ ሰሓቢ ሲገልጸው ከኛ የምናውቀው ነቢ ሲመጣን ነዕሪፉ ነሰበሁ፣ የማን ልጅ እንደሆነ እናውቃለን። ረሱል ሰለላሁ ዐለይሂ ወሰለም ሙሐመድ አልዓረቢይ አልቁረሺ በኒ ሃሽም፣ የእሱ ነሰብ እስከ እስማዒል የሚደርስ ማለት ነው። ናቀዋለሁ ማን እንደሆነ፣ ማንነቱ ከየት ሀገር እንደሆነ፣ እስልምና ማንነት እንደማይከለክል፣ ማንም በምንም ሀገር ማንነት ቢሆን ሙስሊም መሆኑ እንደማይከለክል የሚያሳየን ማለት ነው። ነዕሪፉ ነሰበሁ ወሲድቀሁ፣ የእሱ ሀቅነትም እናውቃለን። ወአማነተሁ፣ አማና እንዳለው ደግሞ፣ ወዕፈተሁ፣ ዓፊፍ እንደሆነ፣ ጸዳ ያለ፣ የራሱ እንጂ የሌላ የማይነካ፣ ምንም መጥፎ የማይናገር፣ ብዙ አንድ መጥፎ ነገር የማይታወቅበት ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆቹና ጠላዮቹና የመሰከሩለት በዚህ ዓለም ረሱል ሰለላሁ ዐለይሂ ወሰለም ወአማነቲሂ ፈደዓና ኢለላህ፣ እሱ ደግሞ እኛ ሙእሚን ልንሆን ለአላህ አምልኮት እንድንሰጥ ጋበዘን፣ እስልምና ጋበዘን። እናንተ ዘመዶቼ፣ ህዝቤ፣ ወንድሞቼ፣ ልጆቼ፣ እናንተ እስልምና እንደዚህ ይላል ግቡ ብሎ ጠራን። መጥሪያ መጣንና አመን አሉ። ጠራን፣ አመን፣ አላስገድዳቸውም። ስለዚህ ፈደዓና ኢለላህ ሊኑወሒደሁ ወነዕቡደሁ ወነኽለዕ ማ ኩና ነሕኑ ነዕቡድ ወአባኡና ሚን ዱኒሂ ሚነል ሒጃራ ወልአውታን። ለእኛ የጠራን አላህን አምልኮት ልናደርግ፣ ለአላህ ብቻ ለመንበርከክ። ትግራይ ህዝብ ክርስቲያኑና ሙስሊሙ ለአላህ ብቻ ነው የሚንበረከክ። ለአንድ ሰው ተንበርክኮ አያውቅም። ይህ ደግሞ ዲናችን ያስተማረን ነው። እኛ መስገድ ራሱ ለሰው አንሰግድም፣ ለአላህ ብቻ ነው የምንሰግደው። ለዛ ነው ራሱ እኛ አላህ ብቻ ማምለክ እንዳለብን በእስልምና ለሁሉም ነገር ሰው መነገር እንዳለበት ማለት ነው። እኛ በአህለል ኪታብ ብናምንም ዒሳ የአላህ ልጅ እንዳልሆነ፣ ነቢ እንደሆነ፣ ዑዘይር እብንላህ ያሉ በኒ እስራኤሎች እንዳልሆነ እስልምና እንደዚህ በሙሉ አስቀምጠዋል። እስልምና ሱረት አልኢኽላስ የምትለው ቁል ሁወ ላሁ አሐድ አላሁ ሰመድ ለም የልድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ግን የእነሱ ሐቅ ደግሞ አስቀምጥላቸው። አህለል ኪታብ ተብሎ ወጃዲሉ አህለል ኪታብ ቢለቲ አሕሰን ተብለናል። እነሱ አማኒዎች እንዲያውም የነጃሺ እምነት እስልምና ራሱ የነጃሺ ነሳራ ክርስትና በቁርአን መጀመሪያ የተነገረ በእነሱ ነው። ምክንያቱ የእነሱ የነጃሺ ክርስትና ወይ ደግሞ ነሳራ የሚባሉ ለእስልምና በጣም ቅርብ ነበረ። ለዛ ነው ነጃሺ ደግሞ ያመነ። ለዛ ነው እስልምና የገባ። ምክንያቱ ሲነገርበት ይህ እኮ ከአንድ ቦታ ከአንድ ምንጭ የመጣ ነው ያለ ዳይሬክት እንዲሁም እሱ አለቀሰ። ቁርአን ሲቀራለት እሱ አለቀሰ። እነዚህ ቄሶች በሙሉ አለቀሱ። ግን አንዳንድ ጊዜ የተለመደ በአንድ ህብረተሰብ የተለመደ ሲኖር ማለት ነው፣ አጎቱ ዓሊ ብን አቡ ጣልብ አላምንም ብሎ እምቢ ያለ እንደሱ ነው። ምክንያቱ አንዳንድ ጊዜ ለሰው ብሎ ይተዋል። እንዴት ብዬ ይህን የለመድኩት ሃይማኖት ስለሆነ አልችልም ብሎ እንደሱ፣ እነሱ ደግሞ አንፈልግም ብሎ ብቻ ነጃሽ እንዳሰለመ ለረሱል ሰለላሁ ዐለይሂ ወሰለም በጅብሪል ነው የተነገረ እንጂ እንዴት ብሎ ያውቃል? ረሱል ሰለላሁ ዐለይሂ ወሰለም ለነጃሺ ሲሰግድለት ሰላት አልጋኢብ በጅብሪል ተነገረ። መሬቱ ራሱ አላህ ስብሐነሁ ወተዓላ አሳየው ምድር ሀበሻ ለረሱል ሰለላሁ ዐለይሂ ወሰለም ምን አይነት መሬት እንደሆነች። አሁን እንደ ጉግል እርዝ ገብተህ በፈለግክ ሀገር ማየት እንደምትችለው፣ እንደዚህ አቅርበህ እንደምትችለው አላህ ስብሐነሁ ወተዓላ ብዙ ነገር ማድረግ ይችላል። ሰው ራሱ ወደዚህ ደርሰዋል። እዚህ ቁጭ ብዬ አዲስ አበባ እንደፈለግኩ በየመንደሩ ማየት እችላለሁ፣ በጉግል እርዝ ማለት ነው። መቀሌ ማየት ትችላለህ፣ ኒውዮርክ ማየት ትችላለህ። ስለዚህ እስከዚህ ጭንቅላት የሰው ጭንቅላት የት እንደደረሰና አላህ ስብሐነሁ ወተዓላ ደግሞ እንደሱ አድርጎ አሳየውና ሰላት አልቃኢብ ሰገድለት። ስለዚህ እንደዚህ በአለው ነገረው ማለት ነው። لنوحده ونعبده ونخلع ما كنا نحن نعبد وآباؤنا፣ እኛና አባቶቻችን የሚያምኑት የነበረ ጣዖት ትተን ወደ እስልምና ልንገባ ነው የጠራን። በቃ አንድ አምላክ ብቻ፣ አንድ ፈጣሪ፣ አንድ አላህ፣ ሌላ ሳናመልከው ልንቀርብ ነው የጠራን ብሎ ይህን ሰሓቢ ተናገረ ማለት ነው። ጃዕፈር ብን አቢ ጣልብ የአቢ ጣልብ ልጅ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም አባቱ አቡ ጣልብ ሳያምን ነው የሞተ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ስንት ለመነው፣ ያ ዓማ ብሎ፣ አጎቴ ለእኔ ብለህ እስኪ ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል ብሎ ሲለምነው በፍጹም አልችልም ብሎ ሳያምንም ነው የሞተ። ግን ሐቅ እንደሆነ እስልምና ያውቃል። ለረሱል ሰለላሁ ዐለይሂ ወሰለም በጣም ነው የተከላከለለት። ብዙ ግጥም አለው፣ እንደ ትክክል እስልምና እንደሆነ ያውቃል። ግን ተሳቀዋል። እንዴት ብሎ ህዝቤ ምን ይለኛል፣ እነዚህ ቁረሾች ምን ይሉናል ብሎ እስልምና ትቶ የድሮ ሃይማኖት እንደነበረ በጣዖት ማመን በዛ ቀረ ማለት ነው። ስለዚህ ይሄ ግን ጃዕፈር ብን አቢ ጣልብ ግን የእሱ ልጅ ነው። እንደዚህ ሰሓባ ሆኖ አስልሞ ወደ ሀበሻ የመጣ ማለት ነው። ምን አለ? وأمرنا بصدق الحديث። ይሄ ደግሞ በጣም የእስልምና የታወቀ አንድ ትልቅ ሜን ነው። ውሸታም እስልምና አይወድም። ውሸት፣ ውሸት፣ ውሸት ወደ ገሃነም ነው የሚወስደው። ሐቅ፣ ሐቅ፣ ሐቅ መናገር ደግሞ ወደ ጀነት ነው የሚወስደው። እኛ ሙስሊመን ሁነን ሐቅ መናገር የማንችል ሰዎች፣ አላህ ስብሓነ ወተዓላ ለእኛ ያለን كونوا مع الصادقين ነው ያለን። ወላ ህይወታችን ቢጠፋበት ሐቅ ተናገሩ ነው የተባልነው። ስለዚህ وأمرنا بصدق الحديث፣ ሐቅ መናገር እንዳለብን አስተማረን። وأداء الأمانة፣ አማና ደግሞ የሰው አማና የያዝነው ማድረስ እንዳለብን አስተማረን። وصلة الرحم፣ ቤተሰባችን መድረስ እንዳለብን አስተማረን። وحسن الجوار፣ ጎረቤታችን ደግሞ በክብር መያዝ እንዳለበት። سبع جار፣ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ጅብሪል ለእኔ አደራ እያለኝ ነበር። አደራ እስከሚያበዛልኝ ሳየው ማለት ነው። አደራ በጎረቤት፣ አደራ በጎረቤት ሲበዛ ምን አሰብኩ አለ ረሱል ሰለላሁ ዐለይሂ ወሰለም፣ ለካ ጎረቤት ምናልባት ይወርሳል ብዬ እያሰብኩ ነበር አለ። ግን ሳብዕ ጃር ደግሞ ነው። ሰባት ጎረቤት በዚህ፣ ሰባት ጎረቤት በፊት፣ ሰባት ጎረቤት በጀርባ፣ ሰባት ጎረቤት በቀኝ፣ ሰባት ጎረቤት በግራ፣ የነዚህ የምንጠይቅባቸው የውመል ቂያማ። ጎረቤት ሲመጣ እኮ ሙስሊም ሊሆን ይችላል፣ ሙስሊም ያልሆን ይችላል፣ ጉራጌ ሊሆን ይችላል፣ ስልጤ ሊሆን ይችላል፣ አማራ ሊሆን ይችላል፣ ኦሮሞ ሊሆን ይችላል፣ ማንም ሊሆን ይችላል። እኛ በጉርብትነት ራሱ መከባበር እንዳለብን ነው እስልምና የነገረን። እንኳን በአንድ ሀገር ወንድማሞች ተብለን፣ ጎረቤትህ ሲሞት ዝም ብለህ የምታየው ከሆነ፣ ጎረቤትህ ሲርበው ዝም ብለህ የምታየው ከሆነ፣ ጎረቤትህ ቤቱ እየተቃጠለ ዝም ብለህ የምታየው ከሆነ አላህ ስብሓነ ወተዓላ ይጠይቅሃል። ማን ይሁን ማን ይሁን። ስለዚህ ሑስኑል ጅዋር ብለዋል ማለት ነው የተነገረው። والكف عن محارم الدماء፣ ይሄ ደግሞ በጣም ትልቅ ሳብጀክት ነው። እኛ ደግሞ ደም መፋሰስ፣ ያለ ምክንያት ደም መፋሰስ በጣም እንደተከለከለ በእስልምና፣ እንኳን ለመስጊድ፣ ለነጃሺ መስጊድ፣ እንኳን ለሌላ መስጊድ፣ ለመካ ለመዲና ራሱ ከሰው ደም በላይ ክብር አልተሰጠውም። መጀመሪያ ሰው ነው ክብር የተሰጠው። አላህ ስብሓነ ወተዓላ መን ቀተላ፣ አንድ ሰው ዝም ብሎ ያለ ምክንያት የሚገድለው ከአነማ ቀተለ ናሰ ጀሚዓ ተባለ። አንድ ሰው የሚያድን ደግሞ ከአነማ አሕያ ናሰ ጀሚዓ ተብለዋል። ለአንድ ሰው ማዳን ለሁሉ ሰው ማዳን ማለት ነው። አንድ ሰው ያለ ምክንያት መግደል ደግሞ ሁሉ ሰው እንደተገደለ ነው የሚቆጠረው። ስለዚህ መስጊድ ሰው ሲኖረው ነው፣ ቤተክርስቲያን ሰው ሲኖረው ነው። ስለዚህ ትንሽ እረፍት እንውሰድ።
ስለዚህ ተመልሰናል። ስለዚህ መጨረሻ ላይ ማለት ነው፣ በጣም እንትን ከነገራቸው ምን ማድረግ እንዳለበት፣ እንደዚህ ነው፣ ለዚህ ነው እስልምና እንደዚህ ነው፣ ረሱል ሰለላሁ ዐለይሂ ወሰለም ለዛ ነው የላከንና፣ بعثنا الله فيهم أشراف قومهم ተብሎ እኛ ምንም በደል እንዳላደረግን ለዛ ነው እስልምና በአጭር መንገድ አድርጎ፣ فسألهم እንደገና እነሱ ደግሞ أبغض إلى عبد الله بن أبي፣ ይሄ እነዚህ በጣም አልተደሰቱም። قالت ولم يكن شيء أبغض إلى عبد الله بن أبي ربيعة وعمرو بن العاص أن يسمع النجاشي كلامهم። በጣም ነው የተናደዱ እነዚህ ሁለቱ የመጡ፣ ለምን ነጃሺ ለእነሱ ይሰማቸው ብለው፣ فأسلمهم إليهما فيرادهم إلى بلاده وقومهم. قال فغضب النجاشي ثم قال لاها ብሎ እምቢ ስላቸው ማለት ነው። እንደዚህ ከተነገሩ በኋላ፣ وأكل مال اليتيم እኛ አንበላም፣ وقذف المحصنة እኛ በማንም መጥፎ ነገር እንደማንሰራ፣ وأمر أن نعبد الله وحده لا نشرك به شيئا وأمرنا بالصلاة والزكاة والصيام። ስለዚህ የእስልምና በሙሉ አጠቃልሎ ምን እንደመጣ፣ እኛ ላኢላሃ ኢለላህ ማለት እንዳለብን፣ ማመን እንዳለብን፣ እንደገና ደግሞ ሰላት መስገድ እንዳለብን፣ ዘካት መውጣት እንዳለብን ብሎ አጠቃልሎ የእስልምና በአጭሩ እንደዚህ በተአምር የሆነ መንገድ ይሄ የዳዕዋ አደራረግ ራሱ ብዙ ትምህርት መውሰድ እንደምንችልበት የሚያሳይ ነው። فقالت فعد عليه أمور الإسلام فصدقناه وآمنا به واتبعناه على ما جاء به فعبدنا الله وحده فلم نشرك به شيئا وحرمنا ما حرم علينا وأحللنا ما أحل لنا. فعاد علينا قومنا فعذبونا وفتنونا في ديننا ليردونا إلى عبادة الأوثان من عبادة الله وأن نستحل ما كنا نستحل من الخبائث. فلما قهرونا وظلمونا وشقوا علينا وحاولوا بيننا وبين ديننا خرجنا إلى بلدك واخترناك على من سواك ورغبنا في جوارك ورجونا أن لا نظلم عندك أيها الملك። ስለዚህ እነዚህ እንደዚህ ሲያደርጉን ማለት ነው፣ እኛ የመጣነው፣ እስልምና የመጣው እኛ አላህ ብቻ ማምለክ እንዳለብን ረሱል ሰለላሁ ዐለይሂ ወሰለም እንደነገረን እንደሱ አድርገን ልንኖረው ነው የሞከርነው። እነዚህ ቁረሾች ግን አልፈለጉም። በጣም አሰቃዩን፣ ብዙ ችግር አሳለፍን። ለዛ ነው ደግሞ እኛ አንተ ጋር ዘንድ መጥተን ሰላም ልናገኝ በጉርብትናህን ልንኖር የመጣን። ምክንያቱ አንተ ዘንድ ማንም አይበደልም ስለሰማን መጣን አሉ። قالت فقال له النجاشي፣ ስለዚህ ነጃሺ ምን አለው ማለት ነው? هل معك مما جاء به الله من شيء፣ አለህ የሆነ ነገር የምትነግረኝ አለ በሃይማኖትህ የመጣ ብሎ ጠየቁ። قالت فقال له جعفر نعم. فقال النجاشي አዎ አለኝ፣ በእናንተ የተባለው ነገር አለ። قال النجاشي فأقرأه علي، فاقرأه علي صدرا። ምንድን ነው አሁን እሺ አንብብልኝ አለው ማለት ነው። በዛ ሰዓት አስተርጓሚ ስለነበረው ማለት ነው። እና ምን ቀራለት? የሱረት መርየም፣ የመርየምና የዒሳ የምትነግረው በመጀመሪያ كاف ها يا عين صاد ذكر رحمة ربك عبده زكريا إذ نادى ربه نداء خفيا قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوه بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا وسلام عليه يوم ولد ويوم يموت ويوم يبعث حيا. فتمثل له، واذكر في الكتاب، عفوا، مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. إلى آخر السورة، እስከ መጨረሻ የሱረት መርየም ማለት ነው። እንደዚህ ሲነገር ማለት ነው ነጃሺ በጣም መጨረሻ ላይ ማለት ነው እስከሰማ፣ قالت فبكى والله النجاشي حتى أخضل لحيته وبكت أساقفته حتى اخضلوا مصاحفهم حين سمعوا ما تلا عليهم. ثم قال النجاشي: إن هذا والله والذي جاء به موسى ليخرج من مشكاة واحد، انطلقا فوالله لا أسلمهم إليكم أبدا ولا أكاد. ስለዚህ ይህን ቁርአኑ ሲሰማ ነጃሺ እሱ አለቀሰ። እነዚህ በጣሪቆች ወይ ደግሞ እስቁፎች ወይ ቄሶች እነሱም አለቀሱ። ይሄ አለ ከአንድ ቦታ የመጣ ነው እንጂ ምንም የሚለይበት የለም። ከሙሳ ይዞት የመጣ የሚለይ አይደለም። ما جاء به موسى ليخرج من مشكاة واحد ብሎ በኋላ እኔ በፍጹም አልሰጣችሁም፣ እናንተ ጊፍታችሁ ወይ ስጦታችሁ ይዛችሁ ተመለሱ ተባሉ ማለት ነው አላቸው። እነሱ ተመለሱ፣ በጣም ተቃጠሉ፣ ተናደዱ ማለት ነው። قالت أم سلمة: فلما خرج من عنده قال عمرو بن العاص: والله لأنبئنهم غدا عيبهم عندهم ثم أستأصل به خضرائهم. قالت: فقال له عبد الله بن أبي ربيعة وكان أتقى الرجلين فينا: لا تفعل، فإن لهم أرحاما وإن كانوا قد خالفونا. قال: والله لأخبرنه أنهم يزعمون أن عيسى ابن مريم عبد. قالت: ثم غدا عليه الغد فقال له: أيها الملك، إنهم يقولون في عيسى ابن مريم قولا عظيما، فأرسل إليهم فسألهم عما يقولون. ስለዚህ እንደዚህ ከተናደዱ በኋላ ማለት ነው እኛ መጣላት አለብን በመሃል ገብተን ሲሉ፣ የዒሳ እኮ ለነሱ ባሪያ ነው የሚሉት ብለን እነግራቸዋለሁ ሲሉ፣ ለነገ ጠዋቱ ሂደው ማለት ነው በዒሳ ሲጠይቋቸው ይህን ሱረት መርየም እንዳልኳችሁ በሙሉ መመለስ ትችላላችሁ። የዒሳ ጉዳይ ነገሯቸው ማለት ነው። ዒሳ ማለት ነቢ እንደሆነ፣ እናቱ ደግሞ ድንግል መርየም ማርያም እንደሆነች፣ ዒሳ ደግሞ አላህ ስብሓነ ወተዓላ በተአምር ሁን ሁን የተባለ ማለት ነው። ኩን ፈየኩን፣ ሁንና ሁን ስለተባለ፣ ኩን ፈየኩን ስለተባለ እንደ አዳም ማለት ነው። አዳም አላህ ስብሓነ ወተዓላ ሲፈጥረው አባት አልነበረውም፣ እናት አልነበረችም፣ ተፈጠረ። እንዲሁም ሔዋን ደግሞ ከአዳም አላህ ስብሓነ ወተዓላ ከሱ ፈጠራት። በኋላ ሁላችን وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ተብለናል። አላህ ስብሓነ ወተዓላ ሲፈጥረን አህዛቦች፣ ቀቢላዎች ተለያዩ አድርጎ ፈጠረን። መጨረሻ ላይ ግን እኛ ሁላችን አላህ የፈጠረን ሰዎች ነን። መለያየት አልነበረብንም። ሰው ሲጎዳ ዝም ማለት አልነበረብንም። በአሁኑ ሰዓት ግን ብዙ ሰው ዝም ማለት መረጠ። አንዳንዱ አላህ የሰጠው ሰው ግን አለ፣ እየተናገረ ነው። የለም ማለት አይደለም። ምክንያቱ الخير في وفي أمتي إلى يوم الدين ስላለ ረሱል ሰለላሁ ዐለይሂ ወሰለም፣ ብዙ ሰው ለህልናው የሚወቅሰው ሃይማኖትም ያለው ሃይማኖትም የሌለው እየተናገረ ነው። ስለዚህ እኛ ህዝብ ኢትዮጵያ ለእኛ ወንድሞች ብለን ያሰብነው በዚህ ሰዓት እንደዚህ ነው የተከሰተ። እኔ መልክቴ በዚህ መልክ ነው ለሁሉም ህዝብ፣ ለነዚህ ለነ ታማኝ አብይ አሕመድ ሲመጣ ሰው ለአላህ የሚሰግድ እነሱ ወርደው ለአብይ አሕመድ እግሩ ላይ ሲስሙት ያየናቸው ምሁራኖች ተብለው ሰው ለሰው ሲሰግድ መጀመሪያ ጊዜ በህይወታችን ያየነው የነሱ ነው። እነሱ አሁን የት አሉ? ምን እያሉ ናቸው? አላቅም። ይህን መጥፎ ነው ብለው አላሉም። እኔ ወሬ የለኝም፣ ቢኖር ይወጣ ነበር። ግን ችግር የለም። አላህ ስብሓነ ወተዓላ የኔ ሁሉ ታላቅ፣ አላህ ስብሓነ ወተዓላ ሁሉም የሚችለው፣ ከተዘለመ ከተበደለ የሚሆን አላህ ፈጣሪ ስላለ እኛ በእጃችን ከፍ አድርገን ለአላህ ነው የምንለምነው። አላህ ስብሓነ ወተዓላ ደግሞ ከነዚህ ህዝብ በብዙ መልክ እየተቸገረ ያለ፣ እኛ ከአሁኑ በኋላ በፊትም የተባለ ብዙ ነገር ነበረ። አሁንም እኛ ከማንም ጋር በእስልምና የሚያገናኘን አላህ ስብሓነ ወተዓላ ምን ብለዋል? إنما المؤمنون إخوة፣ إنما المسلمون አይደለም ያለ፣ إنما المؤمنون إخوة ነው ያለ። ስለዚህ ኢማናችን የሁላችን ትክክለኛ ኢማን ሲሆን ነው ወንድማሞች መሆን የምንችል እንጂ ከምላሳችን የማያልፍ ሃይማኖት እስልምናም ይሁን አኽላቃችን የማይረባ አኽላቅ ሆኖ እኛ እንደተባልነው ደረጃ እንደማንደርስ፣ የትም እንደማንደርስ ሁላችን በዚህ መልክ ነው የምናየው። ምክንያቱ ረሱል ሰለላሁ ዐለይሂ ወሰለም "መን ረአ ሚንኩም ሙንከረን ፈልዩገይርሁ" ነው ያለ። ሙንከር ያየ ሰው ይቀይረው ነው ያለ። በምንድን ነው የሚቀይረው? መጀመሪያ በእጁ ነው መቀየር ያለበት። በእጁ ካልቻለ በምላሱ ነው የሚቀይረው፣ በመናገር። በመናገር ካልቻለ በልቡ ነው የሚቀይረው። ስለዚህ ብዙ ሰው በምላሱ፣ በእጁ እየቻለ አልቀየረም። በምላሱ እየቻለ ዝም አለ። በልቡ የቻለ ደግሞ ሁኔታ ሊኖረው ይችላል፣ ሊፈራ ይችላል፣ ብዙ ነገር ሊከሰት ይችላል። ግን በዚህ ኡማ በሙሉ 90 ሚሊዮን ወይ ደግሞ እስከ 100 ሚሊዮን ነው ኢትዮጵያ ህዝብ የደረሰ። አንድ 10,000 ወጥቶ መናገር የማይችል፣ ዴሞንስትሬሽን ማድረግ የማይችል ህዝብ ለእኛ ለወደፊትም ወንድም ለማለት በጣም ይከብዳል። ከዚህ ላስረዝምላችሁ አልፈልግም። ሼር በሉልኝ። ብዙ ሰው ጁንታ ብለው እስካሁን ድረስም በውስጥ እየገባችሁ አንቺ ጁንታ ነሽ፣ አንቺ ጁንታ ነሽ የምትሉ አላችሁ። ሀቅ መናገር ለእናንተ ጁንታ የሚያስብል ከሆነ ፈልየኩን ጁንታ ብትሉ ምን ብትሉ አላህ ስብሓነ ወተዓላ إن الله يأمر بالعدل والإحسان ነው ያለ፣ وإيتاء ذي القربى والمساكين ነው ያለ እንጂ ዝም ብላችሁ መጥፎ እያያችሁ ለራሳችሁ ሊመቻችሁ ሌላ ሰው ይደብደብ፣ ይደፈን፣ ይሙት እያላችሁ እኔ እንደናንተ የሞተ ህልና የለኝም። የሞተ ህልና የለኝም። በእስልምና ደግሞ